ከ9000 በላይ የሚሆኑ ቅሬታዎችን ምላሽ ማግኘታቸው የደቡብ ወሎ ዞን የሕዝብ ቅሬታ ሰሚ መምሪያ አስታወቀ። አቤቱታ ያቀረቡ የተለያዩ የህብረተሰብ ክፍሎችም ቅሬታቸው ምላሽ በማግኘቱ መደሰታቸውን ገልጸዋል። የህብረተሰቡን የመልካም አስተዳደር ችግሮች ለመቅረፍ ያመች ዘንድ በየደረጃው የህዝብ ቅሬታ ሰሚ ተቋማት ተፈጥረው በተሰጣቸው ስልጣን መሰረት ህብረተሰቡን እያገለገሉ ይገኛሉ። ከእነዚህ መካከል አንዱ የደቡብ ወሎ ዞን የህዝብ ቅሬታ ሰሚ መምሪያ ነው። የመምሪያው ኃላፊ አቶ በላቸው ይበሉ እንደተናገሩት በተጠናቀቀው በጀት ዓመት 9490 የተለያዩ የህዝብ ቅሬታዎች ቀርበው 9094 የሚሆኑት ጉዳዮች ምላሽ አግኝተዋል። ተግባራዊ ያልተደረጉ ምላሾችንም በቀጣይ የማረጋገጡ ስራ እንደሚሰራ በማረጋገጥ ከአሁን በፊት በስፋት ቅሬታ የሚቀርብባቸው የከተማ ቦታና የእርሻ መሬት ነበር ያሉት መምሪያ ኃላፊው፣ በተጠናቀቀው በጀት ዓመት ግን ከቀበሌ ጀምሮ እስከ ዞን ድረስ ያሉ አመራሮች፣ ባለሙያዎች ህብረተሰቡ የሚያቀርባቸውን ችግሮች አዳምጦ አለመፍታት ነው ብለዋል።
ተቋም የሁሉንም ተቋማት አገልግሎት አሰጣጥ የመደገፍና ክፍተቶች እንዲሞሉ የማድረግ፣ ድጋፍና ክትትል የማድረግ፣ ቀበሌ ድረስ ወርዶ አገልግሎት ፍተሻ እያደረጉ በሚገኙ ክፍተቶች ተቋማት አሰራራቸውን እንዲያስተካክሉ የማድረግ ኃላፊነት አለብን። እንግዲህ በአመቱ ከቀረበው ውስጥ 92%ቱን ምላሽ ሰጠናል። ምላሽ ተሰጥቷል ማለት ግን የ92%ቱ ምላሽ ያገኘ ህብረተሰብ ረክቷል ማለት ግን አይቻልም። ምላሽ የተሰጠውን እስከ ምላሽ እስከተሰጠው ህብረተሰብ ወይም ባለጉዳይ ድጋፍና ክትትል ማድረግ፣ ጉዳዩ ስለመፈጸሙ ተግባራዊ ሆኗል አልሆነም፣ ባለጉዳዩ ተጠቃሚ ሆኗል አልሆነም የሚለውን ማረጋገጥ ያስፈልጋል። ይህንንም የማረጋገጥ ኃላፊነት የኛ ተቋም ነው። መልሶ የማረጋገጥ ስራው ይቀጥላል ማለት ነው። ምንድነው አሁን በ2011 ዓመተ ምህረት የአመቱን ማጠቃለያ አፈጻጸም ግምገማ ስንገመግም ያገኘነው ሰፊውን ቁጥር ከቀረበው 9094 አቤቱታዎች መካከል ከ2000 በላይ አቤቱታ የቀረበው በአገልግሎት አሰጣጥ ወይም ያ ማለት በተቋማት አመራሮች እና በተቋማት ሰራተኞች አገልግሎት አልረካሁም፣ በሚገባ በተገቢው መልኩ አገልግሎት አልሰጡኝም በሚል የቀረበ ነው። ከዚህ በፊት ይቀርብ የነበረው በመሬትና በከተማ ቦታ ነበር። አሁን ደግሞ ትልቁ ችግር አመራሩ ቁጭ ብሎ የሚመጣውን ቅሬታ የሚመጣውን አቤቱታ እያዳመጠ አይደለም፣ ሊፈታልኝ አልቻለም፣ ቅንነት ይጎለዋል። አቤቱታ ስናቀርብ እንደ ነገረኛ እየተቆጠርን ነው፣ እንሸማቀቃለን በሚል በሰፊው የቀረበ አቤቱታ ማለት ነው። ይህ ማለት እንግዲህ ከቀበሌ አመራር ጀምሮ፣ ከቀበሌ ባለሙያ ጀምሮ በወረዳና በዞን ደረጃ የቀረበ ነው ማለት ነው።
ቅሬታቸው ከተፈታላቸው መካከል የወግዲ ወረዳ ነዋሪ የሆነችው ወጣት አታላይ መርከቡ አንዷ ነች። ወጣቷ በ2010 ዓ.ም ከሚዛን ቴፒ ዩኒቨርሲቲ በ social work ትምህርት 3.82 ውጤት በማምጣት ነው በከፍተኛ ማዕረግ የተመረቀችው። በደቡብ ወሎ ዞን ወሳኝ ኩነት ባወጣው የስራ ቅጥር ተወዳድራ በአብላጫ ውጤት ብታልፍም ለተፎካካሪዋ ያለ አግባብ 5 ነጥብ በመጨመር እንድትበለጥ የተደረገውን አሰራር ቅሬታ በማቅረብ አቤቱታዋ መፈታቱን ትናገራለች። ስራ ለማግኘት በተለያዩ ቦታዎች ሙከራ ብታደርግም በሴትነቷ ብዙ ችግሮች እንዳጋጠሟት የተናገረችው ወጣት አታላይ በሴቶች ላይ የሚደርሰውን በደል ለመቅረፍ መንግስት ትኩረት ሰጥቶ መስራት አለበት መሆኑን ገልጻለች። ሌላው አቤቱታቸውን ያቀረቡት እና የተፈታላቸው የሳይንት ወረዳ ነዋሪ አቶ ተፈራ አበበ ናቸው። በወረዳቸው የደረሰውን በደል የዞን ሲቪል ሰርቪስና ቅሬታ ሰሚ በመፍታታቸው እንዳስደሰታቸው ነው የተናገሩት።
ቅሬታዬ የመጀመሪያ የተመረቁት 2010 ሐምሌ 1 ከሚዛን ቴፒ ዩኒቨርሲቲ በ social work department ተመርቄ ነበረ። ለመጀመሪያ ጊዜ ነው እዚህ ፈተና ሲባል የተፈተንኩት። በመጀመሪያ እኔ ጾታ ወይም አድሎ ለእኔ አዲስ አይደለም። ከዚህ በፊት በዩኒቨርሲቲ ደረጃም lecturer መሆን እያለብኝ ሁሉ ሳልሆን የቀረሁበት ነገር ስለሆነ ምንም አይደንቀኝም። እና መጀመሪያ እዚህ ስራ ወጣ ተባለና በፊት ተናድጄ ስለነበረ ምንም አይነት ፈተና ተሳትፌ አላቅም። ከዛ እና ህዳር 8 ወይ 9 አካባቢ እዚህ ጋር ለደቡብ ወሎ ዞን ወሳኝ ኩነት መረጃ ቅበላ ሙያ ወጥቶ ነበርና ተመዘገብኩኝ። ተመዝግቤ ስፈተን መጀመሪያ አለፍኩኝ። ከዛ በኋላ እንደዛው ነው እያለ ወደ የቃል ጥያቄ ገባን።
ከገባም በኋላ እኔ ከ10ሩ የቃል ጥያቄ አራት ስመልስ የሴት 83 ተጨምሮ 83 ሲሆንልኝ 87 ሆንኩኝ እኔ ማለት ነው። ልጁ እዛው 85 ቀረ፣ 0 ነው የመለሰው የቃል ጥያቄ። ከዛ በኋላ የሚፈትኑን ሰዎችም ማታ ላይ ነበርና የቃል ጥያቄው ያለቀው። በቃ አንቺ 87 ነሽ፣ እሱ 85 ነው ያመጣው፣ ነገ ጠዋት መጥተሽ ወረቀትሽን መውሰድ ትችያለሽ ምናምን አሉኝና ተበታተን ወጣን። ያንን ግን ጥል አረጉትና የኔን 87 የልጁን 90 አረጉትና ለጠፉት። ከዛ በጣም ተናደድኩኝ። በቃ ይሄ ለኔ አይደለም፣ ከዚህ በኋላ እንደውም ፈተና አልወዳደርም፣ በቃ እኔ በቃ ትምህርት አይሆነኝም ከዚህ በኋላ ምናምን ብዬ ውትድርና ሁሉ እሄዳለሁ ምናምን አልኩኝ። ነገርኳቸው ማለት ተስፋ ስለቆረጥኩኝ የሀገሪቱን ሁኔታም ስለሚያሳዝነኝ ማንም ሰው እንደማይሰማኝ ስለገባኝ ማለት ነው። ለቅሬታዎች ራሱ ስነግራቸው ያለውን ነገር አይደለም የምነግራቸው፣ በቃ ዝም ብዬ ይሁን በቃ እንዲሆንኩ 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 ምናምን ነው እንጂ ያን ስወስደው ለእኔ እንደተወሰነ ነገር ያሳያል። እስከዛ ሰዓት ድረስ ምንም አላመንኩም ነበረ። ከዛ በኋላ ተሳክቶልሻል ምናምን አሉኝ። መጥቼ ገባሁኝ። ስራ እስከምጀምርበት ሰዓት ድረስ አላመንኩም ነበረ። ከዚህም በላይ በጣም ብዙ የድሃ ልጆችና በጣም ብዙ በተለይ ሴቶቹ በዚህ አይነት case በጣም ተጠቂዎች ናቸው። ደሴ ሁሉም ሴክተር ዙር ያለሁኝ ውጤት 3.82 ነው ይዤ የወጣሁት ከዩኒቨርሲቲ ማለት ነው። ከዛ ችግር የለውም በቃ ምንም ችግር የለው ክፍት ቦታ አለ፣ social work በጣም ምርጥ department ነው ምናምን ብለው ይሰዱኝና ማታ ይደውሉልኝና እዚህ ቦታ እንገናኝ እንገናኝ፣ ምንም ችግር የለም ነገውኑ ስራ እናስጀምርሻለን ምናምን ይሉኛል። እና በቃ በዚህ አይነት ነገር የሚጠቁት በጣም ብዙ ሚሊየን ሴቶች አሉ። በተለይ ሴቶች እና የድሃ ልጆች በጣም ተጠቂዎች ናቸው። አሁንም የማውቃቸው አሉ ተስፋ ቆርጠው በረሃ ከብት እረኝነት ደረባ ሁሉ የገቡ ጓደኞች አሉ። በዚህ ምክንያት ማለት ነው። በጣም ብዙ የዚህ አይነት ነገር የተስፋፋ ነው። በጣም ብዙ ነገር ማለት ነው። እዚህ ላይ ትንሽ መንግስት ትኩረት ቢሰጥ እላለሁኝ።
ግን ሳይንት ወረዳ ያለው ሲቪል ሰርቪስ ሲናገሯቸው አይሰሙ፣ የነው ስሏቸው አያዳምጡ። በዛ ስንላቸው በዚህ ስንላቸው ሀብት ያለውና ገንዘብ ወንድም ወገን ያለው ሰው ነው የሚጠቀመው እንጂ እንደኛ ያለ ጭቁኖች ተጨቁነን እስካሁን ድረስ ቆይተን የጭቁን ቀንበራችን ከላቆ ደህና አሁን እክ ብለን እንደተቀመጥን ሌላ ሌላ ነገር እየተፈጠረበት ስለሆነ አዎ እያስተናገዱ ነው። በጣም እየረካኝ ነው። ይህ ዞኑ ሲቪል ሰርቪስ በጣም ቆንጆ ነው። እያስተናገደ ነው፣ እየተቀበለ ነው። በጣም አሪፍ ነው። ቅሬታ ሰሚው በጣም ቆንጆ ነው። ትናንትና ውሎ ያደረገው አስተዋጽኦና ያደረገው ሁኔታ በጣም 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 የሚያስደስት።
በዞን ደረጃ በተደረገ 11 አፈጻጸም ግምገማ የሕዝብን ቅሬታ በመፍታት በኩል የተሻለ የፈጸሙ ሞዴል ወረዳዎች እውቅናና ሽልማት ተበርክቶላቸዋል።